አርእስተ ዜና። በሶማሊያ የተተገበረውን የ5% ታክስ ተከትሎ ህዝባዊ አመፅ ተቀሰቀሰም። ደቡብ ሱዳን ለእርዳታ ሰራተኞች በጣም አደገኛ ከሆኑ ቦታዎች አንዷ ሆና ቀጥላለች ሲል ኦቻ ገለጸም። በቅርቡ ወደ ጸለምቲ የተመለሱ የትግራይ ተፈናቃዮች በከፍተኛ ችግር እንደሚገኙ ተገልጿል። ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘን ቀርበናል። ከኛ ጋር ቆዩ። በቅርቡ ወደ ጸለምቲ የተመለሱ የትግራይ ተፈናቃዮች በከፍተኛ ችግር እንደሚገኙ ተገለጸም። የትግራይ ተፈናቃዮች ከ18 ወራት የፕሪቶሪያ የሰላም ስምምነት በኋላ ወደ ቀያቸው ጸለምቲ ወረዳ መመለሳቸው ይታወሳል። በዚህም የመጀመሪያ ዙር ተፈናቃዮች የመመለስ ሂደት ወደ 8000 የሚጠጉ ተፈናቃዮች የተመለሱ ቢሆንም በከፍተኛ ችግር እንደሚገኙ እየተገለጸ ነው። በጦርነቱ ምክንያት ቤታቸው የወደመባቸው፣ ሀብታቸው የተወረረባቸው እነዚህ ተፈናቃዮች ከ4 ዓመታት የጊዜያዊ መጠለያ ኑሮ ወደ ቀያቸው ቢመለሱም አስፈላጊ አገልግሎቶች አልቀረበላቸውም ተብለዋል። ተመላሾቹ በከባድ የምግብና የውሃ እጥረት፣ በጤና አጠባበቅ ስርዓትና በቂ እርዳታ ባለመኖሩ ለመኖር እየታገሉ እንደመሆኑ ተገልጿል። ሁኔታው በተለይ ለህፃናትና ለነፍሰ ጡር እናቶች በጣም አሳሳቢ ቢሆንም በሕክምና ቁሳቁስ እጥረት መከላከል የሚችሉ በሽታዎች ተስፋፍተዋል። በዚህም ከስደት ተመላሾቹ ከተስፋ መስነቅ ወደ ተስፋ መቁረጥ እንደተሸጋገሩ እየተገለጸ ነው። የኢትዮጵያ የሀገር መከላከያ ሰራዊት ክልሉን ለማረጋጋት ጥረት ቢያደርግም በመልካም አስተዳደርና በእርዳታ አሰጣጥ ላይ የሚታዩ ጉልህ ክፍተቶች በመኖራቸው በርካቶች የሚፈልጓቸውን ድጋፎች አጥቷል። ወደ 1 ሚሊዮን የሚጠጉ ተፈናቃዮች አሁንም እርዳታ የሚያስፈልጋቸው በትግራይ ያለው ሰብአዊ ቀውስ እየከፋ ነው ተብሏል። የትግራይ አመራር እርስ በርስ በመከፋፈል ሲሆን፣ የፌዴራል መንግስት ደግሞ ተፈናቃዮቹ የሚያስፈልጋቸውን ድጋፍና የደህንነት ዋስትና ሊሰጣቸው እንዳልቻለም አዲስ ስታንዳርድ ዘግቧል። በሶማሊያ የተተገበረውን የ5% ታክስ ተከትሎ ህዝባዊ አመፅ ተቀሰቀሰም። የግብር አመፅ በሶማሊያ የመቃዲሾ የንግድ ቤቶች 5% የተጨማሪ እሴት ታክስ መጣሉን በመቃወም የስራ ማቆም አድማ አድርጓል። የፌዴራል ክልሎችም HSMM አስተዳደርን አላማከረም በማለት ከሷቸዋል። ሶማሊያ በአይኤምኤፍ የሚደረገውን የሽያጭ ታክስ በመቃወም የመቃዲሾ ነጋዴዎች የንግድ ድርጅታቸውን ዘግተዋል። በቅርቡ በኤሌክትሮኒክስ ክፍያዎች ላይ 5% ተጨማሪ እሴት ታክስ ወይም ቫት ተግባራዊ ማድረጉን ነጋዴዎች በመቃወም በመቃዲሾ የንግድ ቤቶች ዘግተዋል። ከኦገስት 18 ጀምሮ ተግባራዊ የሆነውን ይህ አዲስ ግብር በነጋዴዎች ላይ ስጋት ፈጥሯል። በተለይም በባካራ ገበያ ብዙ ሱቆች ተዘግተዋል። ይህ የሶማሊያ መንግስት ኢኮኖሚውን ለማጠናከርና አስፈላጊ የገንዘብ ድጋፎችን ለማስገኘት በሚያደርገው ሰፊ ጥረት አንድ አካል ሲሆን፣ በቅርቡ ከዓለም አቀፍ የገንዘብ ድርጅት አይኤምኤፍ ጋር የተደረገውን የ100 ሚሊዮን ዶላር ስምምነት ፈጽሟል። ግብሩ ለመሰረተ ልማትና ለድህነት ማሻሻያ ገቢ መፍጠርን ያለመ ነው ቢባልም፣ ነጋዴዎች ቀድሞውንም ፈታኝ በሆነ የንግድ አካባቢ ተጨማሪ የፋይናንስ ጫና እንዳሳደረባቸው ገልጿል። መንግስት ነጋዴዎች እንዲታዘዙ ቢያሳስብም፣ አንዳንድ ነጋዴዎችና የህግ አውጪዎች ታክሱን እንዲከለስ እየጠየቁ ነው። ይህም አነስተኛ ንግዶችን በተሻለ ለመደገፍ ማስተካከያ ሊፈልግ ይችላል ሲሉ ይጠቁማሉ። የሶማሊያ አዲሱ የ5% የሽያጭ ታክስ በሽያጭ ላይ ከንግድ ሂሳቦች ላይ ቀረጥ በመቀነሱ እሁድ ዕለት በይፋ ስራ ላይ ውሏል። ፕሬዝደንት ሐሰን ሼክ መሐሙድ ህዝቡን አነጋግሮ እርምጃውን ከአዲስ ታክስ ይልቅ ያለውን የታክስ ስርዓት ማሻሻያ መሆኑን አጽንኦት ሰጥቷል። በመቃዲሾ የተቀሰቀሰውን ህዝባዊ አመፅ ሶስተኛ ቀኑን ይዟል። የኦሞ ወንዝ ሞልቶ በተከሰተው የጎርፍ አደጋ 79 ሺህ ነዋሪዎች መፈናቀላቸው ተገለጸ። ከሰሞኑን እየጣለ ባለው ከባድ ዝናብ የኦሞ ወንዝ ሞልቶ በደቡብ ኦሞ ዞን ዳሰነች ወረዳ በተከሰተው የጎርፍ አደጋ 79 ሺህ ነዋሪዎች መፈናቀላቸው ተገልጿል። ወንዙ በከፍተኛ ፍጥነት ሞልቶ መደበኛ የመፈሳሻ አቅጣጫዎችን ለቆ በመውጣቱና የቱርካና ሐይቅ መደበኛ ይዞታውን በመስፋፋቱም በአካባቢው ዳግም መፈናቀል መከሰቱን ተገልጿል።
ነዋሪዎቹ በ2016 ዓ.ም መግቢያ ላይ በመሰል የጎርፍ አደጋ ከቀያቸው ተፈናቅሎ ካሉበት ስፍራ ከሰሞኑ የተከሰተው ወንዝ ሙሌት ዳግም እንዲፈናቀሉ ተደርጓል። ዝናቡ በዚህ ከቀጠለና የወንዙ ውሃ ማስተንፈሻ ካላገኘ በቅርቡ ርቀት ላይ የሚገኘውን የዞኑ ዋና ከተማ ኦምራቴን ሙሉ ለሙሉ ሊያወድመው ይችላል የሚል ስጋት እንዳላቸው ገልጿል። ለተፈናቃዮቹ የዕለት ደራሽ ድጋፍ እየተደረገላቸው መሆኑን የገለጹት አቶ ታደሰም የፌዴራል መንግስቱ ለአካባቢው ትኩረት ሰጥቶ ዘላቂ መፍትሄ ይፈልጋል ሲል ጥሪ አቅርበዋል። የኦሞ ወንዝ በሚያስከትለው መጥለቅለቅ የአካባቢው ስነ ምህዳር ተቀይሯል። አርሶ መብላት አልተቻለም። እንስሳት በወንዙ ይወሰዳሉ። በዘላቂነት የወንዙን አቅጣጫ ማስቀየስ ያስፈልጋል ተብለዋል። የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት በቀጣዮቹ ቀናት በበርካታ የሀገሪቱ አካባቢዎች ጎርፍና የመሬት መንሸራተት የሚያስከትል ዝናብ እንደሚኖር በመግለጽ ጥንቃቄ እንዲደረግ አሳስበዋል። ሐማስ የጋዛ የተኩስ አቁም ስምምነትን የሚያደናቅፉ ጉዳዮችን ለመፍታት የቀረበውን ሀሳብ እንዲቀበል አሜሪካ አሳሰበች። ሐማስ የጋዛ የተኩስ አቁም ስምምነትን የሚያደናቅፉ አለመግባባቶችን ለመፍታት የቀረበውን ሀሳብ እንዲቀበል አሜሪካ አሳስባለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትናንትናው ዕለት ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ተወያይቷል። ብሊንከን የእስራኤል ቆይታቸውን አስመልክቶ በሰጡት መግለጫ እስራኤል በጋዛ የተኩስ አቁም ስምምነትን የሚያደናቅፉ አለመግባባቶችን ለመፍታት ዋሽንግተን ያቀረበችውን አሻጋሪ ሀሳብ እንደተቀበለች ተናግረዋል። በተመሳሳይ ሐማስም የቀረበውን ሀሳብ እንዲቀበል አሳስቦ ይህ ግፊት ስምምነት ለማድረግ ከሁሉ የተሻለና ምናልባትም የመጨረሻው አጋጣሚ ሊሆን እንደሚችል አስገንዝበዋል። ሁለቱ ወገኖች በአሜሪካ፣ በግብፅና ኳታር አሸማጋይነት የገቡትን ቃል ተግባራዊ በሚያደርጉበት ሁኔታ ላይ ግልጽ የሆነ መግባባት ላይ መድረሱን ሂደቱን ማጠናቀቅ እንደሚገባቸው አጽንኦት ሰጥቷል። ባለፈው ሳምንት በኳታር የተካሄደውን የተኩስ አቁምና ታጋቾችን የመለዋወጥ ውይይት ያለምንም ስምምነት መቋረጡ ጠቁሟል። ይሁን እንጂ በእስራኤልና በሐማስ መካከል ያለውን ክፍተት ለማጥበብ በአሜሪካ በቀረበው ሀሳብ ውይይቱ በዚህ ሳምንት ይቀጥላል ተብሎ እንደሚጠበቅ ተናግረዋል። ብሊንከን ጉብኝቱን ለማድረግ የተገደዱት የአሜሪካው ፕሬዝደንት ጆ ባይደን በግጭቱ ላይ ያላቸውን አቋም በምርጫ ሂደቱ ላይ ከፍተኛ ጫና ስላሳደረባቸው መሆኑ ተመልክቷል። ዲሞክራት ፓርቲ በትናንትናው ዕለት ብሔራዊ ጉባኤውን ሲጀምር የፍልስጤም ደጋፊዎች፣ ሙስሊሞችና አረብ አሜሪካውያን የተቃውሞ ድምጻቸውን አሰምቷል። በሌላ በኩል የፍልስጤም ጽንፈኛ ቡድን ከብዙ ዓመታት በኋላ በእስራኤል ውስጥ ዳግም የአጥፍቶ ጠፊ የቦምብ ጥቃት መፈጸሙን በማስታወቅ ለተከሰተው ፍንዳታ ኃላፊነቱን ወስደዋል። በአንጻሩ እስራኤል የወሰደችውን ወታደራዊ ጥቃት በጋዛ 30 የሚደርሱ ፍልስጤማውያንን ለህልፈት መዳረጋቸው የሕክምና ባለሙያዎች ተናግረዋል። ይህ ሁሉ ድርጊትም መሬት ላይ ጥቂት የእርቅ ምልክት ሊኖር እንደሚችልና በሌላ በኩል ደግሞ ጦርነቱ ሊስፋፋ ይችላል የሚል ስጋት መጫሩን ሮይተርስ ዘግቧል። ደቡብ ሱዳን ለረድኤት ሰራተኞች በጣም አደገኛ ከሆኑ ቦታዎች አንዷ ሆና ቀጥላለች ሲል ኦቻ ተናግሯል። በደቡብ ሱዳን በዚህ ዓመት 24 የእርዳታ ሰራተኞች ላይ ጥቃት መፈጸሙን የተባበሩት መንግስታት ድርጅት አስታወቀም። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኤጀንሲ ዩኤን ኦቻ በመላ ሀገሪቱ ያሉ የመዳረሻ ውስንነቶች በጣም ተጋላጭ ለሆኑ ህዝቦች አስቸኳይ የህይወት አድን እርዳታን ለማድረስ የሚደረገውን ጥረት እንቅፋት ሆኗል ብለዋል። ከጥር እስከ ሐምሌ ወር ባለው ጊዜ ውስጥ 267 የሰብአዊ ተደራሽነት ችግሮችን ሪፖርት የተደረጉ ሲሆን 135 በሰብአዊ ሰራተኞችና በንብረት ላይ ቀጥተኛ ጥቃት ያደረሱ ሲሆን 28 የዘረፋና የስርቆት ክስተቶች ናቸው ሲል የኤጀንሲው መግለጫ በከፊል አመልክቷል። ከጊዜ ወደ ጊዜ የተባባሰ በመጣው የጸጥታ ችግር 15 የሰብአዊ እርዳታ ሰራተኞች ከተሰማሩበት ቦታ እንዲነሱ አስገድዷቸዋል ሲልም አክሏል። በደቡብ ሱዳን የሰብአዊ እርዳታ አስተባባሪ የሆኑት ኢኒቲ ኪኪ ግቦሄ በዓለም የሰብአዊነት ቀን በግዴታ መስመር ህይወታቸውን ላጡ የሰብአዊ እርዳታ ሰራተኞች ጀግንነት እና መስዋዕትነትን እናከብራለን ብሏል። ስቃይ ለመቅረፍና ለተቸገሩት እርዳታ ለማድረስ ያላቸውን የማይወላወል ቁርጠኝነት ሊገለጽ አይችልም ስትልም አክላለች። የተባበሩት መንግስታት ድርጅት በጎረቤት ሱዳን 780 ሺህ ስደተኞችና ተፈናቃዮች ግጭትን በተጋረጠባት ሀገር ስላለው ሰብአዊና ኢኮኖሚያዊ እይታ አስጠንቅቋል። ወሳኝ በሆኑ ጉዳዮች ላይ እርግጠኛ ለመሆን እንደ አውሮፓውያን አቆጣጠር በ2024 9 ሚሊዮን ሰዎች ወይም ከሶስት አራተኛው የደቡብ ሱዳን ህዝብ የሰብአዊና የጥበቃ እርዳታ ይፈልጋሉ ያለው የተባበሩት መንግስታት ድርጅት ነው። ለአስርተ ዓመታት በዘለቀው ግጭት፣ የእርስ በርስ ግጭትና ከፍተኛ ተጽዕኖና የአየር ንብረት ለውጥ ክስተቶች እንደ ጎርፍና ድርቅ ያሉ ክስተቶች 2 ሚሊዮን ሰዎች ከቀያቸው እንዲፈናቀሉ አድርጓቸዋል። በ2024 በግምት 7.1 ሚሊዮን ሰዎች ወይም 56.3% የሚሆነውን ህዝብ በችግር ደረጃ ወይም የከፋ የምግብ ዋስትና እጦት ይገጥማቸዋል ተብሎ ይጠበቃል። እንዲሁም 6 ሚሊዮን ሰዎችን ለመርዳት ከታቀደው 1.8 ቢሊዮን ዶላር ውስጥ 31.5% ብቻ የገንዘብ ድጋፍ ተደርጎለታል ተብሏል። ለእርዳታ ሰራተኞች ደህንነቱ የተጠበቀ ቦታ ከሌለ በሱ ላይ ጥገኛ የሆኑትን በሚሊዮን የሚቆጠሩ ሰዎችን ለመውደቅ እንጋለጣለን ሲል ግብሆ አጽንኦት ሰጥቷል። አክለውም ደቡብ ሱዳን በከባድ ጎርፍ አፋፍ ላይ ስትሆን በሺዎች የሚቆጠሩ ከሱዳን የሚመለሱ ስደተኞች አስፈላጊ እርዳታ ለማድረስ ደህንነቱ የተጠበቀ ተደራሽነት አስፈላጊ ነው። ይህ በእንዲህ እንዳለ በደቡብ ሱዳን የሚገኙ ሁሉም ባለድርሻ አካላት ለሰብአዊ እርዳታ ሰራተኞች ደህንነትና ደህንነት ቅድሚያ እንዲሰጡ የሰብአዊ ማህበረሰብ አሳስበዋል። የህይወት አድን እርዳታ ለተቸገሩት እንዲደርስ ያለ ፍርሃት የመስራት ብቃታቸው ወሳኝ ነው ብለዋል። የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጀነው ዜና ይህን ይመስላል። Like፣ share እና subscribe በማድረግ የኢትዮ ሞኒተር ቤተሰብ ይሁኑ። ሰላም።